የገበታ ፕሮጀክቶች በሙሉ የሀገራችንን ቱሪዝም ከፍ የሚያደርጉ፣ ሀገራችንን ተወዳዳሪነት የሚያሳድጉ ናቸው። By nature እንደምታውቀው የተለያዩ ቦታዎች ላይ የተሰሩ የሀገራችንን ውበት በሙሉነት እንድናይ፣ የተለያየ ቦታዎችን እንድናይ፣ ከዚህ በፊት ያላየናቸውን ቦታዎች እንድናይ ያደረገ የህልምን ትልቅነት ያሳዩ ናቸው። ብዙዎቹ የሚጎለን የነበሩትን ነገሮችም የጨመሩ ናቸው። እንደምታውቀው የቱሪስት infrastructure በጣም ያንሰን ነበር። ብዙዎቹ የተሰሩ ፕሮጀክቶች ትልቅ የ infrastructure component ነበራቸው። ያንን እንድንጨምር ያደረጉ እንዲሁም የሚያንሰንን የ facility ም እንደዚሁ ያሰፉ ናቸው። ከዛ በላይ ግን quality ንም ከፍ ያደረጉ፣ እይታችንን more ትልቅ አድርገን እንድናስብ፣ ነገን ተሻግረን እንድናስብ ያደረጉ ናቸው እና በጥራትም እንዲሁም ደግሞ በእይታ ትልቅነት፣ በእይታ ስፋትም የራሳቸው የሆነ ነገር ጨምረዋል። ያም እንግዲህ እንደ ሀገር portfolio ኣችን ላይ ብዙ መዳረሻዎችን ጨምሮልናል። እንደ ሀገር ተወዳዳሪነታችንንም ከፍ ያደርጋል። ይሄን ሶስተኛውን ስናይ ደግሞ more እነዚህ ህልሞች እንዴት እየተለቁ፣ more እየመጠቁ እንደመጡ ያሳየናል። I think ከገበታ ፕሮጀክቶች በሙሉ በ facility እጅግ ትልቁ ነው የዚህ የጎርጎራ ፕሮጀክት። በጣም ሰፊ ቦታ ላይ ያረፈ እንዲሁም ደግሞ በጣም high end የሆነ፣ በጣም በጥራት የተሰራ፣ ዘመናት ተሻጋሪ ሆኖ የተሰራ፣ የ facility ግንባታው ዓለም ላይ አሉ ከሚባሉ መሀል ሊመደብ የሚችል ነው እና more ህልማችን እያደገ፣ እየሰፋ፣ እየተለቀ መሄዱን የሚያሳይ ነው። ከዛ በተጨማሪ ተፈጥሮን አይቶ፣ ተፈጥሮ ላይ የሰውን ጥበብ አክሎ ምን አይነት ያማረ ነገር ማግኘት እንደሚቻል ምስክር ነው። ይሄ ግቢ እንግዲህ እናንተም እንዳያችሁት every corner ኡ የዚህ ግቢ ውበት ነው። Every corner ኡ nature ኡ በደንብ ተጠብቆ ተፈጥሮን ባከበረ መልኩ የተጨመረ፣ ለሰዎች ለማረፊያም የሚሆን ለመዝናኛም የሚሆን፣ escape የሚሉት አይነት እዚህ መጥቶ ጊዜ ማሳለፍ የሚቻልበት ሆኖ የተሰራ ነው እና I think ይሄ ለእኛ በቱሪዝሙ ዘርፍ ትልቅ addition ነው ብዬ ወስዳለሁ። እንደ ሀገር በጣም የምንኮራበት ትልቅ ፕሮጀክት ነው። እንደ ሀገር I think አለን ብለን ከምናቀርባቸው offering ኦች ውስጥ አንዱ ነው። ስለዚህ ሁለተኛ ትውልድ ኢትዮጵያውያን፣ በውጭ የሚገኙ ኢትዮጵያውያን እንዲሁም ኢትዮጵያውያንም ሌላውም ዓለም ይሄንን መጥቶ ቢያይ more የሚኮራበት፣ የሚያርፍበት፣ የሚዝናናበት ብቻ ሳይሆን በሀገሩም ኮርቶ የሚመለስበት ስለሆነ እንግዲህ ይሄን የመሰለ ቦታ ኑና enjoy አድርጉ፣ ኑና ተዝናኑ።